السلام عليكم ورحمة الله وبركاته። የማሚራ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ያለሁ الحمد لله ሰላም ነኝ። ውድ ተመልካቾች፣ ዛሬ የማሳያችሁ የ rainbow ኬክ አሰራር ይሆናል إن شاء الله። እዚህ እንደምታዩት 3 cup ዱቄት አለኝ፣ 3 cup ቅቤ፣ 3 cup sugar፣ baking powder 1 የሻይ ማንኪያ፣ ቫኒላ፣ ጨው 1 የሻይ ማንኪያ። እዚህ ጋር እንደምታዩት color ኦች አሉኝ። የምፈልገው አይነት ቀይ፣ አረንጓዴ፣ ቢጫ color፣ የምትፈልጉት አይነት color ማድረግ ትችላላችሁ። እዚህ እያንዳንዱ ሁሉንም የማቀላቅልበት እቃዎች አሉኝ ማለት ነው። አሁን እዚህ ጋር አንድ ብርጭቆ ወተት፣ አምስት እንቁላል ነጩን part ማለት ነው። እነዚህን ካረኩኝ በኋላ አንድ ላይ አቀላቅዬ ተመልሼ እመጣለሁ ማለት ነው። ውድ ተመልካቾቼ፣ ይሄ ቅቤውን ነው፣ አንድ ላይ ማለት ነው። ስኳርን ጨምሬያለሁ። ተመልካቾች፣ አሁን በአንድ ላይ ሁሉንም አቀላቅዬ ጨርሻለሁ። በየሳህኑ አደርገዋለሁ ማለት ነው። ውድ ተመልካቾች፣ እዚህ ላይ ቢጫ color አድርጌያለሁ። ውድ ተመልካቾች፣ ይሄ purple ነው፣ ወይነ ጠጅ ማለት ነው። እዚህ ጋር ቢጫ አድርጌያለሁኝ። ውድ ተመልካቾች፣ እንደምታዩት ሁሉንም color በዚህ መልኩ አቀላቅዬ ጨርሻለሁኝ ማለት ነው። Blue፣ yellow፣ purple፣ green፣ red ሁሉንም አዘጋጅቻለሁኝ ማለት ነው። Orange ም አለኝ። አሁን እዚህ ጋር ስንያውን ዱቄትና ትንሽ ዘይት አድርጌ አስተካክያለሁኝ። አሁን እዚህ አንድ በአንድ አረገዋለሁኝ ማለት ነው። ውድ ተመልካቾች፣ አሁን መጀመሪያ እኔ purple ነው ያረኩት፣ ማድረግ ጀምሬያለሁኝ ማለት ነው። ቀጥዬ ደግሞ የምፈልጉትን አይነት color ማድረግ ትችላላችሁ። አሁን orange ያረጋለሁ ማለት ነው። እንዲዳረስላችሁ ዞሮ እያረጋችሁ ማድረግ ትችላላችሁ። አሁን orange ን አድርጌ blue እያረኩበት ነው። አሁን أصفر አድርጌያለሁኝ። አሁን red አድርጌያለሁ ማለት ነው። ውድ ተመልካቾቼ፣ ቀይ ያልኳችሁ ወደ pink ይሄዳል። በጣም ቀይ ቀይ አይደለም፣ ስላላገኘሁ ነው እኔ ያገኘሁት። ያው ቀይ ብዬ የተጠቀምኩት ይሄንን ነው ማለት ነው። ወደ fuchsia color ይሄዳል ማለት ነው። አሁን green አረጋለሁ በመጨረሻ ማለት ነው። ከላይ green ነው ያረኩት። ውድ ተመልካቾች፣ በዚህ መልኩ አስተካክየዋለሁኝ። ሁሉንም color ካረኩኝ በኋላ አሁን فرن ውስጥ አስገባዋለሁኝ። 350 ነው የፍሩኑ ሙቀት፣ ለአንድ ሰዓት ያክል ማለት ነው። አንድ ሰዓት ያክል አስገባዋለሁኝ። በዚህ መልኩ ሲወጣ አሳያችኋለሁኝ ማለት ነው። ውድ ተመልካቾቼ፣ ኬኩ በዚህ መልኩ የሚያምር ሆኖ ወጥቷል። ከአንድ ሰዓት በኋላ ማለት ነው። በጣም ቆንጆ ነው፣ ሀሪፍ ነው። እንደምታዩት ቆንጆ ሆኗል።
ቀላል አሰራር ነው። ስሩና ሞክሩት። ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉኝ። አስተያየታችሁን ጻፉልኝ። السلام عليكم ورحمة الله وبركاته።